እኔ አጠገባቸው ነው ያለሁት። ምናልባት በቪዲዮ አላያችሁም ሊሆን ይችላል እንጂ አለው። አብርሃም ጥፋተኛ ነው፣ ሩታም ጥፋተኛ ነች። በሁለቱም ጥፋት አለ።
ኤፍሬም ስለ አብርሽና ስለ ሩታ በጣም በርካታ መልእክቶችን አስተላልፏል። እንዲሁም ደግሞ ለተመልካች ማለት ነው። በተለይ ለሁለት ለሶስት ተከፋፍላችሁ ለአንድ ደጋፊ አንድን ደግሞ ተቻት ለሆናችሁ ለእናንተ መልእክት አለኝ ብሏል። እስኪ ቪዲዮን አብረን እንከታተል። እስከ መጨረሻ ድረስ አብራችን ቆዩ።
እና አሁንም አሁንም ሩታዬ፣ አሁንም ይሄ የገባው ሴጣን፣ በመሀላቸው የገባው ሴጣን ቆርጠሽ ቆርጠሽ አውጪው። ብዙ ነገር ደርስብሻል፣ ብዙ ነገር ተብለሻል። ይሄ ደግሞ አያቅትሽም።
ሰላም እንዴት ናቸው? ወደና የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ከኤፍሬም ጋር መተናል። እንግዲህ እኛ ዳር ላይ ሆነን ስንንጫጫ ለምን ይህ ነገር ተፈጠረ፣ ለምንስ እንዴት በዙሪያቸው ጓደኞቻቸውስ ቤተሰብስ የለም ወይ እያለ ነበር። በዚህ አጋጣሚ እንግዲህ ኤፍሬም ዝምታውን ዛሬ ሰብሮታል ማለት ነው። ከሁለቱም ወገን ደግሞ አሚን ወይም ከአራቱ ወገን ቪዲዮ ምንም አይነት ቪዲዮ አልተለቀቀም። እንግዲህ ምን ተፈጥሮ ነው? ወደ ራሳቸው ተመልሰው ነው ወይ ወይስ ምንድን ነው የተከሰተው ነገር? በጣም ብዙ ነገሮች እንግዲህ ተብለዋል። ቪዲዮን እስከ መጨረሻ ድረስ ተከታተሉ ቤተሰብ፣ ነግራችኋለሁ። Like በማድረግ እንድትጀምሩትም በትህትና ጠይቃችኋለሁ ማለት ነው። እኛው ዳር ላይ ቀሪ ነን። ኤፍሬም እንግዲህ ተናግሮታል። በጣም በርካታ ሰዎች ያልሆነ comment የምትጽፉ አላችሁ እና ያ comment ግን በጣም ከባድ ነው። ከተቻላችሁ አትጻፉ፣ ምንም አይነት comment አትጻፉብን ብሏል። አንዳንድ ሰው ያው የተሰማውን ነገር ነው የሚጽፈው። በዚህ መካከል ግን እኔ አንድ ልናገር የምፈልገው ነገር ቢኖር መጥፎም ቃላት ሆነ መልካም ነገር ለማድረግ ያው አንድ የሆነ ምክንያት ነገር ይኖራል። በምክንያት ነው ሰው የሚናገረው። ሰው ላይ ለመፍረድ አንችልም። ምክንያቱም አብርሽና ሩታ ያልጠበቅነው ነገር አንዳንድ ጊዜ ያመጡታል። ሰውን እንዲናገር የሚያደርጉት ነገር አንዳንድ ቪዲዮዎች አሉ ማለት ነው። በእነሱም ብቻ ሳይሆን ብዙ ሰዎች ሰው እንዲናገራቸው የሚፈታተኑት ነገር አለ እና አንዳንድ ሰው ደግሞ በተፈጥሮ አብዛኛው ሰው ማለት ይቻላል ዝም ብሎ ገና thumbnail ላይ ያለው ሌላ ነው፣ ውስጥ ላይ ገብቶ ሲታይ ደግሞ ሌላ ነው። Thumbnail ብቻ በማየት ሳያዳምጡ ውስጡ ያለው ነገር መልካም ነው ወይስ መጥፎ ነው፣ ትክክል ነው አይደለም የሚለውን ነገር ሳያገናዝቡ የመጣላቸውን ነገር ለጥፈው ይሄዳሉ። ይሄ በጣም ችግር ነው። የአስተሳሰብ ችግር ስለሆነ ምንም ማድረግ አንችልም ማለት ነው። አንድ ሰው ወደ social media ደግሞ ሲወጣ ሁሉንም ነገር የመቻል አቅም ሊኖረው ይገባል ማለት ነው። በሰው አይደለም የሚኖረው፣ ሰው አያኖርም። የሚኖረው ራሱ በራሱ ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚባለው ነገር ተግባር ላይ ማድረግ አለብን ማለት ነው። ስለዚህ ቤተሰቦች እንግዲህ ሩታንም ወግናችሁ አብርሽንም ጥፋተኛ ነው፣ ሩታ ጥፋተኛ ናት፣ እሷ ጥፋተኛ አይደለችም እንደዚህ እያለ ነበር። ትናንትና በሰራው ነገር ላይ አብርሽ ድብን ያለ ጥፋት ነው የሰራው። ወዶ አይደለም ያባረራት፣ ማለት ሳያስበው ነው፣ የሆነ ስሜታዊ ስለሆነ ነው እንጂ እሷን የማባረር አቅም ኖሮት አይደለም። ሊሆንም የማይገባው ነገር ነው የተደረገው እና ግን ደግሞ አድርጎታል። ስለዚህ እናንተ ለምትጽፉት comment እነሱ ነገር ሊታረቁ ይችላሉ። እናንተ ግን መሀል ላይ ቀሪ ናችሁና comment የምትጽፉ ሰዎች እባካችሁ ሲል ነበር። ስለዚህ ማለት ነው ቤተሰብ፣ ለማንኛውም እኛ የተመለከትነውን ነገር ነው የምንጽፈው፣ ግን በብዛት ለሩታ መልእክቱን አስተላልፏል። ዳኒን አላቀውም፣ እማቀው እንደዚህ በ social media እንጂ እማቀው ነገር የለም። ስለሱ ልናገርም አይደለም የመጣሁት። ነገር ግን እኔ አለሁኝ ካሜራ ላይ ስላላያችሁኝ ነው እንጂ እኔ ከነሱ ጋር አብሬያቸዋለሁ ብሏል። ነገር ግን በዚህ መካከል ካሜራማኑ ራሱ መሰለኝ እኔ ሳስበው ማለት ነው ሲጣሉ እንደዛ ሲባሉ ምናምን ያው እሱ ነው መሰለኝ ያለውና እንግዲህ ማድረግ የሚችለው ነገር ከአቅሙ በላይ ስለሆነበት ይሁን ካሜራማን ሆኖ ጸጥ ብሎ ወንድምና የወንድም ሚስት እንደዛ ሲሆኑ ዝም ብሎ እያየ ነበረው ማለት ነው። እና እኔ ግን አንድ ነገር ልንገራችሁ፣ ሲምል ነበረ ሺ ጊዜ ቢምሉ እኔ አላምናቸውም ዩቱበሮች፣ ምክንያቱም እየማሉ ብዙ የሚዋሹትን ውሸት አይተናል በተደጋጋሚ ማለት ነው። እና ለማንኛውም እውነቱን እንግዲህ ያው እንደማትነግሩን ተስፋ እናደርጋለን። እኔ አውቃለሁ ይህንን ነገር፣ ምክንያቱም ተሳስተዋል፣ ሰው ምን ይለናል ብለው ስለሚያስቡ እንደዚህ አይነት ነገር አድርገን ነው የቀልድ ነው ሰውን ለማስተማር ነው ብለው እንደማይሉን ይህንን ማመን አለብን። ዞሮ ግን እንደዚህ ማድረግ የለባቸውም። አዎ ሁለታቸውን ጥፋተኛ ናቸው ብሏል ኤፍሬም። ሁሉም ሰው ያለው ይሄ ነው። ሁለታቸውም ጋር ጥፋት አለ። ከጥፋትም ጥፋት በላይ ደግሞ ሶስተኛው ወገን ነው እጅግ በጣም ጥፋት ያጠፋው ማለት ነው። እሱን ነው መውቀስ፣ እሱን ነው ስርዓት ማስያዝ እኔ ከምንም በላይ ማለት ነው። እና ደግሞ እንግዲህ ስለ ሩታ የተናገረው ነገር አለ። ሩታን በምን ቃላት እገልጻታለሁ ሲል ነበረ። እጅግ በጣም የምትለይ ሴት ናት። በጣም ጥሩ ልጅ ናት። ለፍቅሯ ሟች ናት።
ብዙ ነገር ተብለሻል ሩታዬ። ስለዚህ ይህንን ነገር ደግሞ የተከሰተውን ነገር አንቺ ማሸነፍ አያቅትሽም፣ ትችያለሽ። እና ጠላት ደግሞ በዚህ መካከል ድብን ብሎ እርር ብሎ ይቀራል እንጂ እናንተ ተለያይታችሁ መቼም አትቀሩም ብሏል። እኛም የምንመኝላቸው የምንፈልገውም ደግሞ እንዲታረቁልን ነው። በተለይ ደግሞ ዳር ላይ ሆኖ ሰው እውነት ነው ውሸት ነው እያለ ለምን የመጡበት ሁኔታ ትንሽ በመካከል ላይ ያው በሩታ ወገን በኩል የነበረውን ነገር ሂደቱን እኛ ያላወቅነውን ያወቅነውን አውቀን ግን በጣም ብዙ ሚስጥር የወጣ ስለነበረ በዛ ምክንያት ያው ብዙ ሰው አያምናቸውም ከራሴ ጨምሮ ማለት ነው። እና ይሄ የምንሰራው በተደጋጋሚ ውሸት ይኸው እንደዚህ አይነት ነገር ያስከፍለናል ማለት ነው። ሰው ዘንድ ታማኝነትን እናጎላለን። ስለዚህ እነሱ ተደባብረው ያልታሰበ ነገር እንደዚህ ተከስቶ በጭራሽ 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 የማይሆን ነገር ነው ያየነው እኮ፣ በጣም ከአይምሮ በላይ የሆነ ነገር ነው። እና እኔ ብቻ አላቅም እንዴት እንደሆነ። ጽግዬም በራሷ ዘና ፈታ እያለች ነው ያለችው። ከዳኒ ጋር ያለው ነገር እንዴት ነው? ተለያዩ አላቅም። አንቺ ነሽ ከጽጌ ጋር ያለያየሽን ሲላት ነበረ። ሩታ ቤት እና ቤት መታ ዳኒን እንዳለያየች አናቅም እኛ። ሁለታቸውም የራሳቸውን ህይወት እየኖሩ እያለ ነው እንግዲህ በመካከል የተወረወረ ምን በሉት ጥቁር መልእክተኛ እንደዛ ነው ብለን የምናስበው እኛ ያላሰብነውን ነገር እንደዚህ በአዲስ ዓመት ተጋብተው ሰርጋቸውን ለማየት ስንሞክር፣ ለነገሩ ግን ህይወት ያለ ፈተና አይሄድምና ውጣ ውረድ ቢበዛበትም ብዙ ፈተናዎችን አልፏል ብሏል ኤፍሬምም። ፍቅር ከባድ ነው፣ አፍቅሮ መለያየት በጣም በጣም ከባድ ነው ሲል ነበር። ያው እሱም ደርሶበት ስለሚያውቅ ማለት ነው ወንድምየውና። ስለዚህ ዛሬ መልእክቱን ያስተላለፈው comment፣ አጉል comment ለምትጽፉ ሰዎች እና እንዲሁም ደግሞ ስላሉበት ሁኔታ ወይንም ደግሞ በጣም በርካታ ሰው ደግሞ እንዴት ሰው የለም እየተባለ ስለሆነ ለዛ ነው ምላሽ የሰጠው። ይታረቃሉ፣ ይስማማሉ። ነገሩን እኛ እያስተካከልን ነው፣ ዝም አላልንም፣ ሁኔታዎችን በደንብ እየታገልን ነው፣ ትንሽ ከባድ ቢሆንም ብሏል። ያው እንደሚከብድ እናውቃለን። እንግዲህ ከእናንተ ይልቅ ትልልቅ ሰው ቢመክራቸው እኔ ይህንን እመክራለሁ። በተለይ ደግሞ የትዳር ህይወትን እንዴት አድርገው የኖሩ ቀደም ያሉ እናት አባቶቻችን ይኖራሉ እና ከነሱ ስነስርዓት ቢማሩ ጥሩ ነው ብዬ አስባለሁ። በተለይ ወጣቶች በአሁኑ ሰዓት በጣም በትዳር ላይ ያላገጡ እየተጫወቱ ስለሆነ እነሱንም ጭምር እንደው የሚያስተምር ነገር ግሰጻ ቢኖር በተለይ ለወጣቶች ለእኛ እኛ እንኳን እኛን አይነካካንም፣ እንደዚህ አይነት ልጆች አይደለንም። እኛ እያየን የተማርን ልጆች ነን ማለት ነው። ስለዚህ የማዳም ቅመሞች ጎበዞች ናቸው፣ ጨዋዎች ማለት ነው። የማዳም ቅመምንማ እግሩ እስኪነቃ ድረስ ቢሄድ አያገኛትም የኢትዮጵያ ወንድ። ይህንን ነው እንዲህ ትቀልዳላችሁ እንዴ? ስለዚህ ለማንኛውም ኢትዮጵያ ውስጥ ያላችሁ ሴቶች ደግሞ ይኸው እየተንበረከካችሁ እኛን አታሳፍሩን። ስርዓቱን ተመልክታችሁ ትዳር ለመያዝ ሞክሩት። ለትዳር ደግሞ ክብር ይኖራችሁ። ትዳር እኮ የሚከበረው በመጀመሪያ ከፍቅር ጀምሮ ነው። ፍቅርን እንዴት አድርጋችሁ መያዝ እንዳለባችሁ ማወቅ አለባችሁ። በግራና በቀኝ ለመጣ ሁሉ መናፈስ አልነበረትም። አብርሽ የመጀመሪያውን ቀን ነበረ ትልቁን ስህተት የሰራው ማለት ነው። የዛን ቀን አያገባህም ችግር የለም ብሎ አፉን አስይዞ ቢመልሰው ኖሮ ይሄ ሁሉ ነገር ባልተከሰተ ነበር። ሲቀጥል ደግሞ ሌላው ሁለተኛው ችግር ትናንትና የሰራው ስራ ነው። ለምን ምንም እንኳን ደንግጦ ዳኒ ቤት ውስጥ እንግዲህ ቤቱ ንቀቱ የንቀቱ ጥግ ነው። ይሄ በእርግጥ አንድ ወንድ ልጅ እዛ ቢሆን ደቁሶ ደቁሶ ነበር መጣል የነበረበት። ግን ያንን ቤት ሰብሮ አንቺ ነሽ ያስመጣሽው ቤቱን ራስሽ ጠቁመሽው ነው ያመጣሽው ብሎ ሲላት እንደገና ደግሞ ያው ከቤት አሽቀንጥሮ ሲጥላት ይህ በጣም የሚደብር ነገር ነበረ። ማድረግ የሌለበት ነገር ነበር። በጭራሽ በጭራሽ ምንም እንደዚ አይነት ነገር ቢሆን ወይ ከቤት እሱ መውጣት አለበት ትንሽ፣ ወይንም ደግሞ አንድ class ዘግቶ መቀመጥ የነበረበት ሲደረግ ግን ያው ያልሆነ ነገር ተደርጓል እና ካሜራማኑ በዚህ መካከል ራሱ ልጅቷን መያዝ ነበረበት። እስክትሄድ ድረስ ካሜራ ስትቀርጽ ነበር። በጣም ነው የሚገርመው። ካሜራው ቢያንስ እንኳን አቁመ ያለውን ነገር እንኳን እንትን አትልም፣ ለሰው አታሳይም። ሄደች። እንዴት እንዴት ይለያያሉ? ለአንድ ቀን ቢሆን መለየት የለባቸው።